ዘመን ባደለው ሹመኛ በቀድሮ ፈቃሽ ከልካይ ወንድሜ አንገቱን ደፍቶ እህቴን ቀን ጥሏት ባይ መጣሁኝ ጥሪ ሰምቼ ቢሳነኝ መዋል ማደሩ ያለኝ እንኳ ጥሪ ላኩኝ ይኸው ነው የሙስሊም ግብሩ።
ሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሰሚራ ሳሞት ዩቲዩብ ቤተሰቦች ውድ ጓደኞቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ነው ረመዳን ጾም እንዴት ይዟችኋል? የረመዳን ጾም እንግዲህ እንደ እኔ በተለይ እናት ቤት ያላችሁ አላህ ያግዛችሁ። ወላሂ ያው ስራ በጣም ይበዛል። ያኔ ልጆቻቸው ምናምን ዘመዶቻቸው ተጠራርተው የሚመጡት እናት ቤት ነው። እናት ቤት ሲሆን ደግሞ ምግብም ካለ ሰርተው ከሌለም ደግሞ እዚህ ጋር ይሰራል ምናምን እና እሱ ነገር ሆኖ ያው የሚመጡት እናት ቤት ነው። እንግዲህ አላህ ጥንካሬውንም ብርታቱንም ይስጣችሁ ለማለት ወዳለው። አላህ ያግዛችሁ። ደግሞ እድለኞች ነን አልሐምዱሊላህ። ለምን የዛሬ ዓመት አብረውን የጾሙ ዛሬ ግን በህይወት የሌሉ ከጎናችን የተነጠሉን በጣም ብዙዎች ናቸውና እነሱን ስናይ ደግሞ እኛ ያው ዝርጋ ሆነን መልፋታችን እና አልሐምዱሊላህ ለዛሬ ዓመት አድርሶን እንደዚህ ስናይ ያኔ ደስታ ይሰማናል፣ መጽናናትን እናገኛለን ማለት ነው። እና አላህ ይገዛችሁ። በማዳም ቤት እናት ቤት በተለይ የምትሰሩ እንደኔ እላለሁኝ። እና ዛሬ ከዚህ በፊት ግን ከመናገሬ በፊት ለቻናል አዲስ የሆናችሁ subscribe በማድረግ እንዲሁም like፣ share እያደረጋችሁ ለምታበረታቱኝ ውድ ጓደኞቼ ከልብ አመሰግናለሁ። ዛሬ የመጣሁበት ርዕስ ስለ ድንቃ ድንቅ ዩቲዩብ ነው ማለት ነው። ድንቃ ድንቅ ዛሬ ደሜን ደሜን ያፈላው በቃ ደሜን ደሜን አልኳችሁ እና ወደ ገደለው ስገባ ድንቃ ድንቅ እንግዲህ ለሱ መልካም ምኞቴን ለመግለጽ ነው። እኔ ብዙ ጊዜ ያው አብሮኝ ነበረ ከጎኔም ነበር እና 30,000 K ገብቷል፣ 30,000 subscribe ገብቷል እና እንኳን ደስ አለህ ወንድሜ፣ ከዚህም በላይ መስራት የምችል ጀግና ነህና ለእኔ ጀግና ወንድሜ ነህ። ደግሞ ለእኔ ትንሽ አላህ ሁሉ ነገራችንን የሆነ በጣም ብዙ ነገር ያግዘኛል። በፊት ላይ ያኔ ሰዓት ሳልሞላ የዛሬ ዓመት እንዳውም ወላሂ ያስታወስኩት ረመዳን ላይ ማታ ማታ ሁሌ ይመጣ ነበረና እኔ ጋር ሁሉም በእኔ ብዙ ጊዜ ማታ ላይ ነበር የሚመቸኝና ልክ ስሁር ምናምን እንትን ብለን በረመዳን live ላይ ገባ ነበር። አልሐምዱሊላ የዛኔ ይመጣልና በሌሊት በኢትዮጵያ ኔትወርክ አስቡት፣ በዛ እየመጣ በትርፍ account 60 70 like ያስገባኝ የነበረ ከጎኔ ነበረና ያው ዛሬ ደግሞ እንደዚህ ሲሆን ያው በማዳም ቤት ምንም ባይመቸኝም ሰዓቴን አጣብቤም ቢሆንም ጊዜ ባይኖረኝም እና ያው ደስታዬን ለመግለጽ ስለፈለግኩኝ ነው እና በጣም ደስ ብሎኛል። ሀቂቃ ያው ድንቃ ድንቅ በጣም ጎበዝ YouTuber ነው እንደኔ ማለት ነው። በጣም የማከብረው ባለፈ ላይ ራሱ ወላሂ የሌለ ነበረ ያሳዘነኝ። ያኔ እንትኑ ሲሰረቅበት ስልኩና ላፕቶፑ ምናምን ነገር ያኔ ታውቃላችሁ፣ ስልካችን ሲሰረቅብን የሚያናድደን ነገር ምን እንደሆነ ታውቃላችሁ? ከሁሉም ከሁሉም ነገር ስልኩም አይደለም ምኑም እና ውስጡ ብዙ ነገር ይኖረዋል ስልካችን ላይ እና እሱ ነገር በጣም ነው የሚያናደው እና እንደዛ ነገር ሲሆን በጣም ያናዳልና ያው እንደዛ ሲል hack ይደረግብኛል ካሁን በኋላ እኔ በቃ ዩቲዩብ ላይ አልኖርም ምናምን ሲል እኔ እንደውም በቃ የኔን ቻናል ሰጠዋለሁ ሁላ እያልኩ ነበረ። ማለትም እኔም እውነት ለመናገር ዋጋ ያልከፈለበት አይኖርም ቻናሉን እና ግን ደግሞ እሱ ትንሽ ከኛ እንትን ይላል ልፋቱ ድክመቱ ማለት ነው። ኢትዮጵያ ሆኖ በኢትዮጵያ ኔትወርክ በዛ ላይ ደግሞ ታውቃላችሁ ስራ አለ ምን አለ በኢትዮጵያ ኔትወርክ ራሱ እንደዚህ ሆኖ ሰዓት መሙላቱ ምኑ ምኑ ራሱ የሌለ ነው እና እሱን ሆኖ ሞልቶ ደግሞ ያው ቻናሉ እንደዛ ተሰረቀብኝ ምናምን ሲል እኔ እጅጉን ነበር ያዘንኩት። አልሐምዱሊላ ግን መልካም ከሆናችሁ እናንተ በውስጣችሁ ብቻ ሁሌም መልካምን ነገር ተመኙ፣ መልካምን ነገር አስቡ። መልካም ነገር ካሰባችሁ ደግሞ እርግጥ ነው እናንተ የለፋችሁበትን ልባችሁ ቀና ከሆነ አላህ ሱብሃነሁ ወተዓላ መቼም ቢሆን የማንንም ሀቅ አያስቀርምና ያው አልሐምዱሊላህ መቼም አንዴ ማለት ነው ሀገር ኢትዮጵያ ያለውን የሆኑ ልጆች እንዲሉ ነበረ። አንዴ የሆነ እንትን ሱቅ ምናምን ተሰረቀ እና ተዘረፈ ማለት ነው። ተዘርፎ አዲስ አበባ ከዛ የሆነ መጽሐፍ ምናምን ነገር ነበረ ማለት ነው። እና መጽሐፉ ሲታይ አለ። ከዛ መጽሐፉን አልሰረቀው ምናምን ነገር አሉ ማለት ነው። ከዛ እንዴ ለምንድን ነው መጽሐፉን ያልሰረቀው ምናምን ሲባል፣ ለምንድን ነው መልሱ ሲባል ሁሉም ሰው መልስ አጣለት። ከዛ አንደኛው እንዴ ሌባ እኮ መጽሐፍ አይሰርቅም አለ። የማይሰርቅበት ምክንያቱ ደግሞ ያው ስለማያነበው ነው፣ ስለማያነበው ነው አለ። እና እውነት ለመናገር ድንቃ ድንቅም እንደዛ ስልኩም ላፕቶፕም እንዳለ በመሰረቁ እሱም በመዘረፉ ራሱ ቻናሉን መስረቅ ይችል ነበር። ግን ሌባ ያው ታውቃላችሁ ብዙ እውቀት የሚባለው ነገር ላይኖሩ ይችላል እና hack ማስደረግ ይችል ነበር። ሙሉ እንትኑን ያኔ ኢሜሉንም password ኡንም ሁሉንም ነገር መቀየር ይችል ነበር። ግን ልፋታችሁ አንደኛ ነገር እናንተ በሀቃችሁ በገንዘባችሁ ውጣ ውረድ ካሳለፋችሁ ወላሂ መቼም ቢሆን ያኔ የእናንተን ሀቅ አላህ ሱብሃነሁ ወተዓላ ሚያያል ማለት ነው እና ሀቃችን ሊቀርብን አይችልም በጭራሽ። እና እንደዛ ሲሆን እኔ አዝኜ የነበረ ያም ሁሉ ነገር አልፎ ዛሬ ደግሞ እንደዚህ 30,000 K በመግባቱ እጅግን ደስ ብሎኛል። ሀቂቃ በጣም ነው ደስ ያለኝ። ለምን አብሯችሁ የነበረ ሰው ደግሞ በእኔ በተለይ ወላሂ በጣም ነው የማከብረውና የምወደው። ለምን በጣም በርቺ ምናምን ነገር እያለኝ ከጎኔ የነበረ ሁልጊዜም፣ ሀታ ኢትዮጵያ ራሱ ኢትዮጵያ ኔትወርክ ሆኖ ራሱ በፊት ላይ ሰዓት ሳልሞላ በቃ ሁሌም ከጎኔ ነበረ። አልሐምዱሊላ ያው የዛሬ አመት ላይ እኔ ስኬታማ ነኝ ብዬ ነው በራሴ የማስበው። ለምን ብትሉ የዛሬ አመት ላይ ሰዓት አልሞላንም ነበረ፣ subscribe አልሞላንም። ግን እውነት ለመናገር subscribe እንኳን እኔ እድሜ ለጓደኞቼ የሰው ፍቅር ይስጣቸው እና እኔ የሰው ፍቅር አለኝ ማለት ነው። እና ሁሉም ተባብረው ነው የሞሉልኝ። እኔ በጣም ነበር የሚቀንስብኝ፣ በቀን 200 ተደማምረው 200 ሁላ ያነሳው ነበረ እና እሱ ሁላ ሆኖ አልሐምዱሊላህ ስኬታማ ነኝ ብዬ ነው የማስበው። ዛሬ ላይ ሰዓትም ሞልተን ብርም ተከፍሎ subscribe ኣችንም አድጎ ምናምን እዚህ ደርሰናል አልሐምዱሊላህ። ከዚህ በበለጠ ደግሞ ያው ከጎናችሁ የነበረ ሰው በርቱ እንደዚህ እያለ መልካም ምኞቱን የሚገልጽላችሁ ሰው እንደዚህ ላይ ሲደርስ በጣም ደስ ይላልና ከዚህም በላይ ብዙ መስራት ትችላለህ ድንቁዬ፣ በርታ። ያው በጣም ጎበዝ ነው። በጣም አሪፍ አሪፍ ግጥሞችን፣ አሪፍ አሪፍ የሆኑ ቪዲዮዎችን፣ ዘና ፈታ የሚያደርጉ እና የሚያስተምሩ ቪዲዮዎችን ይለቅልናልና እንግዲህ እኛም ደግሞ ኢንሻአላህ እሱን እየተከተልን ማለት ነው፣ እሱን እየተከተልን ትላላችሁ ያው እዚህ ደርሰናል አይደል? ይሄ ራሱ ወላሂ አንድ ስኬት እኮ ነው ማለት። እኔ መጀመሪያ ላይ ሰዓት ሳልሞላ ምናምን በጣም ነበረ ያኔ focus አደረግ ነበረ። ለምን እንደሆነ ታውቃላችሁ? የሆነ ነገር እኮ ስታስቡት አንዴ ያን ነገር ስታስቡት የሆነ ማለት ይህን ነገር ባደርገው ምናምን ምናምን ብላችሁ ታስባላችሁ እና ግን ያን ነገር ካደረጋችሁት በኋላ ግን ሁሉም ነገር ተሳክቶ ስታዩትና ገና ሊሳካ ማለት ይሄን ነገር ባደርገው ከምትሉትና አርጋችሁት ከምታዩት ነገር ግን አርጋችሁት ስታዩት የበለጠ ማለት በቃ ስሜታችሁ ላይ ይረካል፣ ደስ ይላችኋል። ለምን የሆነ ቦታ ላይ ለማቀድ አንድ ተራራ ለመውጣት ስታስቡና ተራራውን ወጥታችሁ ግን ከዛ እኔ አሁን በፊት ላይ በጣም ነበረ በቃ ተፍ ተፍ የምለው ሰዓት ለመሙላት ምናምን፣ በቃ 24 ሰዓት ነበር ወላሂ live ላይ ታውቃላችሁ እንትን የምለውና ብዙዎቹ ሰዓት አስሞልተው ሰው እያጫወተላቸው ምናምን ሲሉ እኔ ግን ምንም ነገር ሳላደርግ በራሱ ነው የሞላልኝና እሱ እያለ ደግሞ እሱም እየመጣ በርቺ ላይ ነበረ ድንቃ ድንቅ። አልሐምዱሊላ እዚህ ላይ ደግሞ እሱ ደርሶ ሳየው እጅጉን ነው ደስ ያለኝ እና ከዚህም በላይ መስራት ትችላለህ፣ በርታ። ያው መልካም ሰው መቼም ሁሌም መልካም ነገር ላይ ነው የሚወድቀው። ማንም ሰው ላንተ ጥሩም ቢመኝልህ መጥፎም ቢመኝልህ አንተ ግን በውስጥ በአንደበትህ ጥሩ ነገር እስካለ ድረስ መቼም ቢሆን መጥፎ ነገር ላይ አትወድቅም እላለሁ። እና ያው ዛሬ በጣም ስራ ተወጥሬ ነበር፣ ግን እዚህ ላይ ደርሶ ሳየው ደግሞ ይሄ መልካም ምኞቴንማ ሳልገልጽለት ማለፍ የለብኝም በሚለው ነው። ይህን ቪዲዮ ከወደዳችሁ like፣ share እያደረጋችሁ አበረታቱኝ ውድ ጓደኞቼ። እንዲሁም ደግሞ መልካም የረመዳን ወር ይሁንላችሁ። ረመዳን ሙባረክ ብያለሁ። በርቱ ውዶችዬ፣ አላህ ይገዛችሁ። በማዳም ቤት በተለይ እናት ቤት ለምትሰሩ አላህ ሱብሃነሁ ወተዓላ ከእናንተ ጋር ይሁን። አልሐምዱሊላህ ያው እዚህ ስላደረሰን እያመሰገንን ያለንበትን ካላመሰገንን እዚህ ያልደረሰ ብዙ ስለሆነ ያለው ያለንበትን ማመስገን ግድ ይለናል እና ሰላማችሁ ብዝዝት ይበልልኝ። Like share ማድረጋችሁን አትርሱ። ሰላም አለይኩም ወረህመቱላሂ ወበረከቱ።